ምን ያለ ልብ ነው ቂም አስሎ የኖረ፣ ካራጁ ለዋለው እረመት የቸረ፣ እቶን ሸሽጎ ጥርሱን አሳይቶ በቁም
آه، ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار። በንጹሐን የሰው ልጆች ደም እንዳቀለዳችሁ አትቀሩ። በእርግጥም የአላህ ፍርድ በእናንተ ላይ ይመጣል። የዛኔም አንገት ትደፋላችሁ።
ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ተዓላ አላህ ስብሓነሁ ወተዓላ በራህመቱ አገራችንን ሰላም ያርግልን። አንዳንድ አላችሁ እኔ ጋር እየመጣችሁ ስለምትወዱት የፖለቲካ ድርጅት የምትለቀልቁ፣ ስለምትጠሉት የፖለቲካ ድርጅት የምትለቀልቁ። እኔ ስለ የትኛውም የፖለቲካ ድርጅት አያገባኝም። የአገሬ ሰላም ግን ያገባኛል፣ ይመለከተኛል። እናንተ ደግሞ የምነግራችሁ ነገር ማለት ነው፣ ሱብሓነላህ፣ ያ የምትደግፉት የፖለቲካ ድርጅት በክልሉ ላይ የየትኛውም ክልል ተወላጅ በሰላም በእኩልነት የመኖር መብቱን ማስከበር ያልቻለ የአገር ሰላም ያስከብራል እያላችሁ ታወራላችሁ። ጭፍን አስተሳሰብ አታስቡ። አላህ ሱብሓነሁ ወተዓላ ዘንድ ያስጠይቃችኋል ካልማራችሁ። ልብ በሉ። ዛሬም ነገም ከነጎዲያም የትኛውም ክልል ላይ ለሚደርሰው እልቂት፣ ጭፍጨፋ የዛ የክልሉ አካል ተጠያቂ ነው። ከመጠየቅ ወደኋላ የሚያደርገው ነገር የለም። ይሄንን
ይለኛል። አንቺ የኔ እቃ፣ የኔ ትዕዛዝ፣ የኔ ዲዛይን ቀድመሽኝ ስለለቀቅሽ እኔ ምንም የምጎዳው ነገር የለም። ምክንያቱም እኔ አንድ ሙስሊም ሴት ነኝ። የማምነው በረዝቅና በረዝቅ ብቻ ነው። እንዳንቺ በመስገብገብ አላምንም። አብሽሪ። ግን አንድ የተናደድኩት ያናደደኝ ነገር ምንድን ነው? የአንቺ እቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው። ብዙ ሰዎች ያምኑሻል በምላስሽ፣ ምላስሽ ቅቤ ስለሚቆላ ታማኝነት አለሽ። አንደበትሽ ምላስሽ ተናግሮ ማሳመን ይችላል። አሁን ከነዚህ እቃዎች ውስጥ አሁን ይሄ ብፌ አንቺ ስንት አሰራሽ? አንቺ ከሆነ ማለት ነው። እኔ ያሰራሁበትን ዋጋ አውቃለሁኝ። ቪዲዮ የቀረጽኩት ከነ ዋጋው ነው። አንቺ ግን ዋጋ አልተናገርሽም እዛ ላይ፣ ምክንያቱም አታውቂውማ። የሰው ቪዲዮ የሰው እቃ ዘርፈሽ ነው ውጭ ስላገኘሽ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። እና እንዴት ናችሁ? ደህና ናችሁ ወይ? ምን ሰላም አለ? አገራችን ላይ የተከሰተው ነገር በጣም ከባድ አሳዛኝ ነገር ነውና እና ቤተሰቦቻችን እያለቁ እየተገደሉ ስለሆነ እኔ ራሴ ሰላም የለኝም፣ ሰላም ነስቶኛል። ምንም ሰላም የለም ለእኛ ለኢትዮጵያውያኖች ማለት ነው። እና አላችሁ ወይ? ደህና ናችሁ ወይ? ያላችሁ የተረፋችሁ ማለት ነው። አልሐምዱሊላህ እኔ ደህና ነኝ። ለማንኛውም እንዴት ናችሁልኝ? እነዚህ ታዋቂ ዩቱበሮች ስለነሱ አንድ ነገር ልበላችሁ እስኪ። እኛ ሀዘን ላይ ተቀምጠን ሀዘን ላይ ሁነን ቤተሰባችን ዘመድ ወገን ተገድሎብን ማለት ነው በሀዘን በጭንቀት ላይ ነው ያለነው። እነዚህ ደግሞ በቃ ትንሽ እይታቸው ጎደል ሲልባቸው ማለት ነው እስከ ዛሬ አብረው ጠጥተው በልተው ካበቁ በኋላ ላይ ትንሽ እነዚህ ታዋቂ YouTuber ነን የሚሉት እይታቸው ትንሽ ጎደል ሲልባቸው ራስ በራስ ይባላሉ እና እስከ ዛሬ ያለፉበትን አብረው ሲበሉ ሲጫወቱ ስጦታ ሲሰጣጡ ኑረው ምናምን ከዛ በሆነ ነገር ይነሱና ያዙኝ ልቀቁኝ ይላሉ። እና ውድ የኢትዮጵያ ዩቱበሮች ጊዜያችሁን በእንደዚህ አይነት ንትርክ ነገር ባትጣሉ ባትጨቃጨቁ ደስ ይለኛል። አሁን ሀገራችን በጣም ከባድ ችግር ላይ በጣም አሳፋሪ አሳዛኝ ነገር ላይ ነው ያለችው እና ስለ ሀገራችን ዱዓ ብታደርጉ ፍቅርን ብትሰብኩ እስኪ እናንተ ይሄን ነገር እያያችሁ አገራችን ላይ ሰው እንደ እንስሳ እየታረደ እያያችሁ እናንተ ባልሆነ ነገር እንደዚህ ከምትጣሉ ከምትባሉ ማለት ነው ለወገናችሁ ዱዓ ብታደርጉ ወላሂ በጣም ነው እኔ የገረመኝ ማለት ነው። ምክንያቱም አገራችን ላይ ሰው እንደዛ ያለምንም ጥፋት ሕፃን፣ አዛውንት፣ እናት እንደዛ እየተገደሉ እየታረዱ እያያችሁ እናንተ ደግሞ በጣም ጓደኛ ነበራችሁ በፊት አይተናችኋል። አብራችሁ ስትጠጡ፣ ስትበሉ፣ ስጦታ ስትሰጣጡ እና አሁን እንደዚህ ሆናችሁ ሚዲያ ላይ ኧረ ተው ይደብራል። Shame ነው ወላሂ ይደብራል። በተለይ የተንቢ ሰሞኑን ተሳደቢ ተሳደቢ ብሏታል። ከትላንት ወዲያ ነው ምናምን ደግሞ ያንን አብሪሽ የቄራውን አጥባ ስታሰጣው ነበር። እና እናንተ እንኳ እስኪ በረድ ባሉ እዛ ሀገራችን ላይ ያለ እየሆነ ያለውን ነገር አስታውሱ እስኪ። እናንተ እንኳ ባትጣሉ ምን አለበት? ምን ችግር አለው ነው የምለው ማለት ነው።
ግማሾቻቸው ቦታ ጠፎኝ አልተዘረጉም። በሚገርማችሁ ነገር ማለት ነው። ግን ስራሽ በጣም አናደደኝ። እኔ ባሰራሁት ስራ አንቺ ለመወደስ ፈለግሽ፣ አንቺ ደንበኛ ለማብዛት ለምን አትሰሪም? አንቺ እኮ ቡታጅራ ላይ አንድም ቀን አልጋ ሰርተሽ አታውቂም። አዲስ አበባ እኮ ነው አልጋ የምታሰሪው። አናቅም እንደኛ ኤሌክትሮኒክስ እቃ እኮ ቡታጅራ ላይ መግዛት ትተሻል። ከአዲስ አበባ ነው የምታስመጪው። ከዛ የምታስመጪበት ትልቅ ምክንያት ደግሞ አንቺ አለሽ። ያ ምክንያት ደግሞ እኔም ሌሎችም የቡታጅራ ዩቲዩበሮች ያውቁታል። እኛ በሀቃችን ነው የምንሰራው እና እኛ አናጭበረብርም። እኛ በሰው ላይ ፈርቅ አንይዝም። ይሄ ብፌ እሺ፣ አንቺ ያሰረተሽው ከሆነ ስንት አሰራሽው? እኔ ዋጋውን አውቃለሁ። ዋጋውም ተናግሬ ነበረ ቪዲዮ ላይ። ለምን እንደዚህ መስገብገብ አስፈለገሽ? ሁሌ እኔ ብቻ ልደመጥ፣ ሁሌ የእኔ ስራ ብቻ ይታይ፣ ሁሌ እኔ ነኝ ትልቅ፣ ሁሌ እኔ ነኝ የሚዲያ ሰው፣ ሁሌ የእኔ ስራ ነው ጥሩ፣ ሁሌ የሰው ዕቃ እያጣጣልሽ፣ ሁሌ የሰው ንግድ እያበላሸሽ እስከ መቼ እስከ መቼ ትሄጃለሽ? ይሄ ዓለም እኮ ከንቱ ናት። ይሄ ዓለም እኮ ጠፊ ናት። አንቺ ስትሄጂ መኪና የነገር ተሆኖ ልትሞቺ ትችያለሽ። የሚሄደው እኮ አሁን የሰራሽው ስራ ነው ከአንቺ ወደ አኼራ የሚሄደው። ይሄ ልጅ እንግዲህ እዩት። ይሄ ለዚህ ልጅ ነበረ እኔ ከመጋዘን እቃው ያስወጣሁት። እሷ ቪዲዮ ላይ ይሄ ልጅ አለ፣ አያውቅም። ይሄ ሰራተኛ ነው። አሁን ይሄ የቤቱ ልጅ አይደለም፣ የቀን የተቀጠረ ሰራተኛ ነው። እቃው ማን
ምን ያለ ልብ ነው ቂም አስሎ የኖረ ካራጁ ለዋለው እረመት የቸረ እቶን ሸሽጎ ጥርሱን አሳይቶ በቁም።